ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። ብፁዕ ወቅዱስ አቡነ ማትያስ በቅርቡ በመተከል የኢትዮጵያ የጸጥታ ኃይሎች የፈጸሙትን የጭካኔ ተግባር አወገዙ። ማንነታቸው አልታወቀም በተባሉ ሰዎች በተፈጸመ ጥቃት 10 ወጣቶች መገደላቸው ተሰማ። በአፋር ክልል ሰመራ ከተማ ሰላማዊ ሰልፍ ለማድረግ የሞከሩ 20 ሰዎች ቀላል ጉዳት ደረሰባቸው። HR 6600ን ኮንግረሱ በምንም መልኩ መደገፍ የለበትም ተባለ። በአዲስ አበባ ወጣቶችና በፋኖ ላይ እየተደረገ ያለውን እስርና አፈና በመቃወም በዋሽንግተን ዲሲ ሰልፍ ተደረገ። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በቅርቡ በመተከል የኢትዮጵያ የጸጥታ ኃይሎች የፈጸሙትን የጭካኔ ተግባር አወገዙ። በትግራይ ሚዲያ ሃውስ ወይም TMH የቀረበው ንግግራቸው እንደሚከተለው ይደመጣል።
ከቅርብ ቀናት በፊት በቤኒሻንጉል ጉሙዝ መተከል አካባቢ በተፈጸመው ዘግናኝ እና እጅግ የሚያሳዝን ድርጊት ሐዘኔን ለመግለጽ ነው። ሰው እያየ፣ አይኑ እያየ ከነ ሕይወቱ እንደ ማገዶ እንጨት ወደ እሳት መክተት ማለት ምን ማለት ነው? ይሄ አረማውያን እንኳ የማያደርጉት ነው። አያደርጉ እንዲህ አይነት ተደርጎ የማይታወቅ ነው። በጣም የጭካኔ ነው። ከልክ ያለፈ ጭካኔና ጥላቻ ነው እና የባሰ እየባሰ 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 እየሄደ ነው ያለው ነገሩ። ሀገሪቱ መቼስ ከሚገባ በላይ ተጎድታለች እንጂ አልበለጸገችም። ትግራዮችን ለማጥፋት ተብሎ ጥፋቱ የጋራ የጋራ እየሆነ ነው ያለው አሁን እና ይኸው ጉዳይ እኔ በዚህ እጅግ አዝኛለሁ፣ እጅግ አዝኛለሁ። እኔ እስካሁን ድረስም እንዲህ አይነቱ እድልም ብዙ አላገኘሁም።
ማንነታቸው አልታወቀም በተባሉ ሰዎች በተፈጸመ ጥቃት 10 ወጣቶች መገደላቸው ተሰማ። በትላንትናው ዕለት በመተሐራ ከተማ አስተዳደር ፈንታሌ ወረዳ አልጌ ቀበሌ በመዝናኛ ቦታ ላይ የነበሩ ወጣቶች ማንነታቸው ባልታወቀ ታጣቂዎች ጥቃት እንደደረሰባቸው ተገልጿል። በትላንትናው ዕለት በነበረው ጥቃት 10 የሚጠጉ ወጣቶች ፑል እየተጫወቱ ሳለ በታጣቂዎች ተገድለዋል። ከ11 በላይ የሚሆኑ ወጣቶችም ቆስለዋል ሲሉ ነዋሪዎች አሳውቀዋል። ጉዳዩን በተመለከተ የመተሐራ ከተማ አስተዳደር የፈንታሌ ወረዳ አስተዳዳሪ የሆኑት አቶ ፍሬዘር አበራ ለኢትዮ ኤፍኤም 107.8 ሬዲዮ ጣቢያ በሰጡት ቃል በተባለው ቀበሌ እስካሁን ማን እንደሆኑ በውል ያልታወቁ ታጣቂዎች ተኩስ ከፍተው የአምስት ወጣቶችን ሕይወት እንደቀጠፉ እንዲሁም ሌሎች አምስት ወጣቶች ጉዳት ደርሶባቸው መተሐራ ሆስፒታል ሕክምና እየተደረገላቸው እንደሚገኝ ተናግረዋል። በመተሐራ ፈንታሌ ወረዳ አልጌ ተብሎ በሚጠራው አካባቢ ከዚህ በፊትም እንደዚሁ ተመሳሳይ ጥቃት ተከስቶ እንደነበረ ዋና አስተዳዳሪው አስታውሰዋል። አሁን የተከሰተው ጥቃት ከብሔር ጋር ምንም አይነት ግንኙነት የለውም ብለዋል። ጥቃት የተፈጸመበት አካባቢ የኦሮሚያ ፖሊስና የክልሉ ልዩ ኃይል በጥቃቱ የተሳተፉትን አካላት እያደኑ ይገኛሉ ሲሉ አቶ ፍሬዘር አስረድተዋል። ኢትዮ ኤፍኤም 107.8ን ጠቅሶ የዘገበው ቲክቫህ ኢትዮጵያ ነው። በአፋር ክልል ሰመራ ከተማ ሰላማዊ ሰልፍ ለማድረግ የሞከሩ 20 ሰዎች ቀላል ጉዳት ደረሰባቸው። በአፋር ክልል ዋና ከተማ ሰመራ ትላንት ሐሙስ መጋቢት 8 ሰላማዊ ሰልፍ ለማድረግ የሞከሩ 20 ሰዎች የጸጥታ ኃይሎች ባደረሱባቸው ድብደባ ቀላል ጉዳት እንደደረሰባቸው የሰልፉ አስተባባሪዎች ገለጹ። አምስት የሰመራ ዩኒቨርሲቲ ተማሪዎችም በከተማይቱ ፖሊስ መታሰራቸውን አስተባባሪዎቹ ተናግረዋል። የሰመራ ሎጊያ ከተማ አስተዳደር ኮሚኒኬሽን ኃላፊ አቶ ኡመር ሀለቶ የተጎዳም ሆነ የታሰረ ሰው የለም ሲሉ አስተባብለዋል። በሰመራ ዩኒቨርሲቲ መምህር የሆነ ስሙ እንዳይጠቀስ የፈለገ የሰልፉ አስተባባሪ በሰመራ ከተማ ትላንት ሐሙስ ጠዋት ሊደረግ ታስቦ የነበረው ሰላማዊ ሰልፍ ከሰሜን ኢትዮጵያው ጦርነት ጋር የተያያዘ መሆኑን አስታውቋል። ህወሓትን የሚቃወምና የፌዴራል መንግስት በጉዳዩ ላይ ጣልቃ መግባት አለበት የሚል ነበር ሲል አስተባባሪው የሰላማዊ ሰልፉን ዓላማ አስረድቷል። በተመሳሳይ ማንነቱ እንዳይጠቀስ የጠየቀ ሌላ የሰላማዊ ሰልፉ አስተባባሪም ሰልፉ በአፋር ክልል በህወሓት ኃይሎች እየተፈጸመ ነው ያለው ወረራ ትኩረት እንዲሰጠው የሚጠይቅ እንደሆነ ገልጿል። የአፋር ህዝብና ሚሊሻ ብቻውን ነው እየተዋጋ ያለው የሚለው አስተባባሪው የፌዴራል መንግስት ወረራውን ለመቀልበስ ድጋፍ ከመስጠት ተቆጥቧል ሲል ወንጅሏል። ሰላማዊ ሰልፉ ሰመራ ከተማ ከሚገኘው የብሔር ብሔረሰቦች አዳራሽ በመነሳት መዳረሻውን በከተማይቱ ስቴዲየም እንዲያደርግ ታስቦ እንደነበር የሰልፉ አስተባባሪ የሆነው የዩኒቨርሲቲ መምህር ይገልጻል። ነገር ግን የክልሉ ልዩ ኃይልና የከተማይቱ የፖሊስ አባላት ሰላማዊ ሰልፈኞቹ ወደ መነሻ ቦታው ሳይደርሱ እንዲመለሱ ማድረጋቸውን ተናግሯል። የጸጥታ ኃይሎቹ ሰልፈኞቹን ለመመለስ ኃይል ተጠቅመዋል ሲል የዩኒቨርሲቲ መምህሩ ከሷል። ቀድመው የሰላማዊ ሰልፉ መነሻ ቦታ የደረሱት ሰልፈኞችም በጸጥታ ኃይሎች ድብደባ እንደተፈጸመባቸው አስተባባሪዎቹ ተናግረዋል። የሰመራ ከተማ ነዋሪ የሆነው አስተባባሪ ቀጥታ ወደ ድብደባ ነው የገቡት፣ ሰልፉ ላይ የነበሩና ያልነበሩትንም መደብደብ ነው የጀመሩት ሲል ትላንት ጠዋት የነበረውን ሁኔታ አስረድቷል። በጸጥታ ኃይሎች ድብደባ ጉዳት የደረሰባቸው ሰላማዊ ሰልፈኞች ሕክምና ለማግኘት ወደ ጤና ተቋማት አለመሄዳቸውን የገለጸው አስተባባሪው ይህን ያደረጉት አሁንም በፖሊስ እየታደኑ ስለሆነ ላለመታሰር እንደሆነ አመልክቷል። የሰመራ ሎጊያ ከተማ አስተዳደር ኮሚኒኬሽን ኃላፊ አቶ ኡመር ሀለቶ የጸጥታ ኃይሎች በትናንትናው ዕለት በከተማው ተሰባስበው የነበሩ ሰዎችን እንዲበተኑ ማድረጋቸውን አረጋግጠዋል። ሆኖም እንዲበተኑ የተደረጉት ሰዎች ሰላማዊ ሰልፈኞች ሳይሆኑ ግርግር ፈጣሪዎች ናቸው ብለዋል። የተሰባሰቡትን ሰዎች ያስተባበሩት ግለሰቦች ሕጋዊ ጥያቄ አላቀረቡም፣ ለጸጥታ አካላትና ለከተማ አስተዳደሩም አላሳወቁም ሲሉም ድርጊቱ ሕገወጥ መሆኑን አስረድተዋል። የሰመራ ሎጊያ ከተማ አስተዳደር ትላንት ሐሙስ ምሽት ባወጣው መግለጫ የትላንቱ ሰልፍም ሆነ ስብሰባው በአዋጅ የተቀመጠውን ቢያንስ ከ48 ሰዓታት በፊት አስቀድሞ የማሳወቅ አካሄድ ያልተከተለ በመሆኑ ሕገወጥ እንደሆነ አመፅ ተደርጎ ይተረጎማል ሲል አስታውቋል። ሰልፉ ሕጋዊ አግባብነቱን ያልተከተለ ሰልፍ እንደመሆኑ ከሕግ አግባብነት ውጪ የሚፈጸሙ ማንኛውም የቡድን እንቅስቃሴዎች አመፅ በመሆናቸው አመፅን ለመከላከል የተቋቋሙ የጸጥታ ኃይሎች የታቀደውን አመፅ የማክሸፍና አመፀኞችን የመልቀም ስራን በአግባቡ አከናውነዋል ሲል የከተማው አስተዳደር በመግለጫው አስፍሯል። የከተማው አስተዳደር ግርግር ፈጣሪዎች ሲል የጠራቸው ግለሰቦች እንዲለቀሙ ተደርገዋል ሲል በመግለጫው ቢጠቅስም የከተማው የኮሚኒኬሽን ኃላፊ ግን ከክስተቱ በኋላ የታሰረ ሰው የለም ሲሉ አስተባብለዋል። የሰላማዊ ሰልፉ አስተባባሪዎች ግን ከሰልፉ ጋር በተያያዘ አምስት የሰመራ ዩኒቨርሲቲ ተማሪዎች በከተማይቱ ፖሊስ ታስረዋል ብለዋል። ታስረዋል የተባሉ ተማሪዎችን በተመለከተ ከአፋር ክልል ፖሊስ ተጨማሪ መረጃ ለማግኘት የተደረገው ተደጋጋሚ ጥረት አልተሳካም። የሰላማዊ ሰልፉ አስተባባሪዎች ሰልፉ ሕገወጥ ነው በሚል በከተማይቱ አስተዳደር የወጣውን መግለጫም አይቀበሉትም። ሰላማዊ ሰልፉ እንደሚካሄድ ለከተማ አስተዳደሩ፣ ለክልሉ ፖሊስ ኮሚሽን እና ለከተማይቱ ፖሊስ የማሳወቂያ ደብዳቤ ቀደም ሲል ማስገባታቸውን የሚናገሩት አስተባባሪዎቹ ሰልፉን የክልሉ መንግስት አልፈለገውም ይላሉ። ሰላማዊ ሰልፉ መጀመሪያ ሊካሄድ ታስቦ የነበረው ባለፈው ሳምንት ቅዳሜ እንደነበር የሚገልጹት አስተባባሪዎቹ ለዚህም ከአንድ ሳምንት ገደማ በፊት ረቡዕ የካቲት 29 ደብዳቤ አስገብተናል ባይ ናቸው። ትላንት ሊካሄድ ለነበረው ሰልፍም ከ4 ቀናት በፊት ሰኞ መጋቢት 5 2014 ለሚመለከታቸው አካላት ደብዳቤ ካስገቡ በኋላ መልእክቶቹን ማዘጋጀታቸውንና በማህበራዊ ሚዲያ ቅስቀሳ ማድረጋቸውን አስተባባሪዎቹ ገልጸዋል። የሰመራ ዩኒቨርሲቲ ተማሪዎችና የከተማይቱ ነዋሪዎች የትላንትናውን ሰላማዊ ሰልፍ ያዘጋጁት የህወሓት ኃይሎች በወረራ እንደያዙት በሚገልጹት የኪልበቲ ረሱ ዞን ላለው የአፋር ህዝብ ድምፅ ለመሆን በማሰብ እንደሆነ ይናገራሉ። ኪልበቲ ረሱ ዞን ምን ላይ እንዳለ የማይታወቅ የአፋር ህዝብ አለ የሚለው የሰመራ ከተማ ነዋሪው የሰልፉ አስተባባሪ በሰልፉ አማካኝነት የፌዴራል መንግስትና የዓለም አቀፉን ማህበረሰብ ትኩረት ለማግኘት እቅድ እንደነበራቸው ገልጿል። ዘገባውን ያገኘነው ከኢትዮጵያ ኢንሳይደር ነው። HR 6600ን ኮንግረሱ በምንም መልኩ መደገፍ የለበትም ተባለ። Ethiopian American Civic Council ትላንት ከ Upstate ኒውዮርክ Congressman ጆሴፍ ሞራለ ቡድን ጋር ባደረገው አስቸኳይ ስብሰባ ላይ ነው የካውንስሉ መሪዎች ይህንን ያሉት። በዲሞክራት ፓርቲ አካሄድ ማዘናቸውንም ገልጸዋል። የካውንስሉ ፕሬዝዳንት ዲያቆን ዮሴፍ ተፈሪ የአሜሪካን የአፍሪካ ቀንድ ወሳኝ አጋር የሆነችውን ሀገር ኢትዮጵያን በማዕቀብ ለመምታት የሚደረገው ሩጫ ተገቢና ትክክል ባለመሆኑ ይህንን ወደ ኮንግረስ floor ለድምፅ ከመጣ እንዲያስቆሙልን እንጠይቃለን ሲሉ ለኮንግረሱ ተወካይ ጆሴፍ ሞራለ ጥያቄያቸውን አቅርበዋል። ይህን ጉዳይ እንድከታተለው መጥታችሁ ስላናገራችሁኝ እጅግ ደስ ብሎኛል ያሉት የኮንግረሱ ወኪል ቢሮአቸው HR 6600 የተባለውን ረቂቅ ሕግ በጥልቀት እንደሚመረምሩትና ሴኔት ላይ ያለውን ተመሳሳይ ረቂቅም በማጥናት የካውንስሉን ስጋት በመረዳት አስፈላጊውን እርምጃ እንወስዳለን ያሉ ሲሆን እርምጃው ምን እንደሚሆን በዝርዝር ከመናገር ግን ተቆጥበዋል። እኛ የመንግስት ቅጥያዎች አይደለንም፣ የህዝባችን ቁስልና ጉዳት ግን እጅግ ያሳስበናል ያሉት ዲያቆን ዮሴፍ ይህ ረቂቅ ሕግ ከጸደቀ በህዝብ ላይ የሚደርሰው ኢኮኖሚያዊ ችግር ከፍተኛ በመሆኑ በአስቸኳይ ትብብሮትን እንፈልጋለን ሲሉ ኮንግረስማኑን ጠይቀዋል። በአዲስ አበባ ወጣቶችና በፋኖ ላይ እየተደረገ ያለውን እስርና አፈና በመቃወም በዋሽንግተን ዲሲ ሰልፍ ተደረገ። ትላንት መጋቢት 8 2014 ዓ.ም በዋሽንግተን ዲሲ በአዲስ አበባ ወጣቶች ላይ እየተፈጸመ ያለውን እስርና አፈና እንዲሁም በአማራ ክልል በፋኖ ላይ እየተፈጸመ ያለውን ግድያና ጥቃት በመቃወም ሰላማዊ ሰልፍ ተደርጓል። ሰልፉ የተካሄደው በአሜሪካ የኢትዮጵያ ኤምባሲ ፊት ለፊት ሲሆን ተሳታፊዎቹ የተለያዩ መፈክሮችን አሰምተዋል። በግፍ የታሰሩ የአዲስ አበባ ወጣቶች ይፈቱ፣ ፋኖን መግደል ይቁም እና HR 6600ን እንደግፋለን የሚሉና ሌሎችንም መፈክሮችን የያዙ ባነሮችም በሰልፉ ተሳታፊዎች ተይዘው ነበር። ሰላማዊ ሰልፉን ያዘጋጁት የዲሲ ግብረ ኃይል፣ የባልደራስ ድጋፍ በሰሜን አሜሪካ አለን፣ የአማራ ማህበራት ህብረትና የአማራ ትንሣኤ ዘኢትዮጵያ ናቸው። የመጋቢት 9 2014 ዕለታዊ ዜናዎች ይህንን ይመስሉ ነበር። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።